እርግጠኛ መሆን ይቻላልን? አንድ ሰው ከዚህ ዓለም በሞት ተለይቶ ወደ መንግስተ ሰማያት ወይም ወደ ገሃነም ከመሄዱ በፊት በሕይወቱ ሳለ ከነዚህ ከሁለት ስፍራዎች ወደ የትኛው እንደሚሄድ ማወቅ ይችላልን? አዎ ማወቅ ይችላል የምትል ከሆነ አንተ የት ትሄዳለህ? መንግስተ ሰማያት ነዋ የምትል ከሆነ ደግሞ ምን ማረጋገጫ አለ? ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት እንደሚባለው ሰዎች ሁሉ በዚህ ዓለም ለተወሰነ ዘመን ከኖሩ በኋላ እንደሚሞቱ እርግጠኞች ናቸው። ነገር ግን ከሞቱ በኋላ ነፍሳቸው ወደ መንግስተ ሰማያት ይሁን ወይም ወደ ገሃነም እንደምትሄድ ፈጽሞ አያውቁም። ስለዚህ አንዳንድ ሰዎች ከሞት በኋላ የት ትሄዳላችሁ ተብለው ሲጠየቁ መልሳቸው አላውቅም፣ እግዚአብሔር ያውቃል፣ ወይም ደግሞ በየትኛው ምግባሬ ወይም ስራዬ ነው መንግስተ ሰማያት የምገባው ብለው ይመልሳሉ። እርግጥ እንዳሉት መንግስተ ሰማያት የሚገቡት በምግባራቸው ወይም በስራቸው አይደለም። ምክንያቱም መልካም ስራችን በእግዚአብሔር ፊት እንደ መርገም ጨርቅ ነው። ኢሳይያስ 64:6። ስጋን የለበሰ ሁሉ የሕግን ሥራ በመስራት በእግዚአብሔር ፊት እንደማይጸድቅም የታወቀ ነው። ገላትያ 2:16፣ ያዕቆብ 2:10። በሐዋርያት ዘመን በምግባሩና በምጽዋቱ በለጋስነቱ ሰው ቀርቶ እግዚአብሔር እንኳን ያወቀለት ቆርኔሌዎስ የሚባል ሰው ነበር። ይህ ሰው ጸሎተኛ ስለነበር አዘውትሮ ወደ እግዚአብሔር በጸሎት ይቀርብ ስለነበር አንድ ቀን የእግዚአብሔር መልአክ ከእግዚአብሔር ዘንድ ተልኮ ቆርኔሌዎስ ሆይ ጸሎትህና ምጽዋትህ በእግዚአብሔር ዘንድ ደርሶ ተሰምቷል። ነገር ግን መልካም ምግባር በእግዚአብሔር ዘንድ ምንም የተወደደ ቢሆን ሥጋ ለባሽ ሁሉ በእግዚአብሔር ፊት ጻድቅ አድርጎ ሊያቆመው የሚችል የራሱ ጽድቅ ስለሌለው የእግዚአብሔርን ጽድቅ ተቀብለህ ትድን ዘንድ ጴጥሮስን ስምዖን ከሚባለው ከቁርበት ፋቂ ቤት አስጠርተህ በእግዚአብሔር ልጅ በኩል የተሰጠህን ጽድቅ በእምነት ተቀበል ብሎ አዘዘው። ኤፌሶን 2:8። ጴጥሮስም ኢየሱስ በመስቀል ላይ ፍርዱን እንደተሸከመለት ካበሰረው በኋላ ቆርኔሌዎስ ዕዳዬ በመስቀል ላይ በተሰቀለው በኢየሱስ ላይ ነበር፣ እኔም በምግባሬ እንዳልጸደቅኩ አወቅሁ፣ የምጸድቀው ክርስቶስ በሰራልኝ ነው ብሎ አመነ። ኤፌሶን 2:18፣ 1:5፣ የሐዋርያት ሥራ 10:31 እስከ 32። አንተም ዛሬ በሕይወት ሳለህ በመልካምነትህ ሳይሆን የእግዚአብሔርን ጸጋ በመቀበል ብቻ መንግስተ ሰማያት መግባትህን ማረጋገጥ ትችላለህ። ስለዚህ መጽደቅህ እግዚአብሔር ብቻ ሳይሆን አንተም ደግሞ ሳትሞት በፊት በሕይወትህ እንዳለ እንድታውቅ የእግዚአብሔር ፈቃድ ስለሆነ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ይለናል የእግዚአብሔር ቃል። አንደኛ ዮሐንስ 5:13። ምናልባትም ሄጄ ከማየቴ በፊት እንዴት ማወቅ እችላለሁ ብለህ ታስብ ይሆናል። መንግስተ ሰማያት መግባትህን የምታረጋግጠው በማየት ሳይሆን በእምነት ነው። ሳያዩ የሚያምኑ ብፁዓን ናቸውና ዮሐንስ 20:29። እምነት ምንድን ነው ትል ይሆናል። ያላዩትን ነገር እንዳዩት አድርጎ መቀበል፣ አለመጠራጠር፣ እርግጠኛ መሆን ማለት ነው። ዕብራውያን 11:1። ያላየሁትን እንዴት ማመን እችላለሁ? እግዚአብሔር የሚናገረው ሁሉ እውነት እንደሆነ ከእግዚአብሔርም የበለጠ እውነተኛና የሚታመን ማንም ሊመጣ ስለማይችል እርሱ በቃሉ የሚነግርህን ሁሉ ተቀብለህ መጽደቅህን ማረጋገጥ ትችላለህ። እግዚአብሔር እውነተኛ ነው። ቲቶ 1:1፣ ዕብራውያን 6:18። አይዋሽም። ሰማይና ምድርም በቃሉ ነው የጸናው። እርሱ ከሚዋሽ ይልቅ ሰማይና ምድር ቢደመሰስና እንዳልነበረ ቢሆን እጅግ በጣም ይቀላል። ማቴዎስ 24:35። ታዲያ እግዚአብሔር መጽደቅህን እንድታረጋግጥ ምን ያለ ይመስልሃል? አንተ ኃጢአተኛ ስለሆንክ በኃጢአትህ ምክንያት ወደ ገሃነም እንድትወርድ በእግዚአብሔር ዘንድ ተወስኗል። ነገር ግን እግዚአብሔር ከታላቅ ፍቅሩ የተነሳ ስለራራልህ አንተ በገሃነም ልትሸከመው የነበረውን ፍርድ በልጁ በኢየሱስ ላይ ስላኖረው በመስቀል ላይ የኃጢአትህ ዕዳ ተከፍሏል። ገላትያ 5:13፣ ኢሳይያስ 53:6፣ አንደኛ ጴጥሮስ ምዕራፍ 2:24። አንተ በገሃነም ልትቀበል የነበረውን ጭንቀት በመስቀል ላይ ተጨንቆልሃል። አንተ በገሃነም ውስጥ ትቀበለው የነበረውን ፍርድ በልጁ ላይ ተፈርዶበታል። እርግጥ ይህንን ሁሉ በመስቀል ላይ ሲከፈልልህ በዓይንህ አላየህም። ነገር ግን እግዚአብሔር አይዋሽምና በቃሉ ላይ ተመርኩዘህ አዎ ዕዳዬ ተከፍሎልኛል፣ ክብር ለእግዚአብሔር በአርያም ለልጁም ለኢየሱስ ክርስቶስ ምስጋና ይድረሰው ብለህ በእምነት አረጋግጥ። እምነት ከሌለህ እግዚአብሔርን ደስ ማሰኘት አትችልም። ሁለተኛ፣ እግዚአብሔርን እውነተኛውን ውሸተኛ በማድረግህ ትበድላለህ። ሶስተኛ፣ የሚልህን ካላመንክ እስከ መቼውም በሕይወት እያለህ መኮነንህን እንጂ መጽደቅህን ማረጋገጥ አትችልም። ባታምን አሁኑኑ ተፈርዶብሃል። ወደ ገሃነም ለመሄድ ቀንህን ነው የምትጠብቀው። ዮሐንስ 3:18፣ አንደኛ ዮሐንስ 5:10። እንግዲህ ብትወድም ባትወድም ሞትና ሽረትህ መጽደቅህና መኮነንህ በዚህ ይለያል። እግዚአብሔር የሟቹን ሞት አልወድምና ለምን ትሞታለህ? ተመለስና በሕይወት ኑር ይልሃል። ዕዳ ተከፍሎልሃል። እርሱ እንደከፈለልኝ አላምንም ካልክ አንድ ቀን ነፍስህ ከሥጋ እንደተለየች ራስህ በኃጢአትህ ዕዳ በገሃነም ለመቀበል ከዘላለም እስከ ዘላለም ላልተወሰነ ዘመን ትሰቃያለህ። ራእይ 21 ምዕራፍ 8። ስምዖን ይህ ኢየሱስ ለብዙዎች ለመውደቃቸውና ለመነሳታቸው ለመጽደቃቸውና ለመኮነናቸው ምልክት ሆኖ ተሹሟል አለ። ታዲያ ይህ ኢየሱስ የነፍስህ ፈራጅ ሆኖ ከመምጣቱ በፊት ለመጽደቅህ የሕይወትህ አዳኝ አድርገህ አሁን አትቀበለውምን? እኔን ኃጢአተኛውን ማረኝ፣ መንፈስህን ስጠኝ፣ በደምህም እጠበኝ በለው። እርሱም አብሮት እንደተሰቀለው ወንበዴ እውነት እውነት እልሃለሁ ከሞትክ በኋላ ከኔ ጋር መንግሥተ ሰማያት ትሆናለህ ይልሃል። ሉቃስ 2:38። ኢየሱስ እኔን ያገኘ የዘላለም ሕይወትን ያገኛል፣ እኔን ያጣ ራሱን ይጎዳል፣ የሚጠሉኝም ሁሉ ሞትን ይወዳሉ ብሏል። ስለዚህ ለዘላለም መንግሥተ ሰማያት ለመኖር ሕይወትን ምረጥ። ያም ሕይወት ኢየሱስ ክርስቶስ ነው። ዮሐንስ 14:6።